ጤና ይስጥልኝ፣ እንዴት ናችሁ? ሰላም ጎሳዬ ነኝ። ይህንን channel subscribe በማድረግ ጀምሮ ፕሮግራሙን ከወደዳችሁት ደግሞ like እና share እንድታደርጉ በትህትና ጠይቃችኋለሁ። ወቅቱ የዝውውር ነው። ስለዚህ ስለ ዝውውር ጥቂት ነገር ለማለት ነው በዚህ ፕሮግራም። አርሰናል በሮድሪጎ ጉዳይ እየገፋ ነው። እንዲሁ ዊሊያምስ ደግሞ የኒኮ ዊሊያምስ ጉዳይ በጣም አነጋጋሪ ሆኗል። ትልልቅ ክለቦችን አርሰናልን ጨምሮ ሲያጓጓ ቆይቶ ባርሰሎናና ላፖርታንም እንደዚሁ አሞኝቶ፣ እንደ አሞኝቶ እንኳን ባይሆን በዝርዝር እንመለከተዋለን ኋላ የዚህ ዝውውር ጉዳይ ለምን እንዳልተሳካ እንመለከታለን። በዛው በአትሌቲክ ክለብ የሚያቆየውን ውል ፈርሟልም የሚሉ አሉና ይሄንን በዝርዝር እንመለከተዋለን። ጊትንስ ወደ ቼልሲ በጣም ቀርቧል። ይሄ እንግዲህ ብዙ ሲባልለት የቆየ ጉዳይ ነው። በዚህ የዝውውር መስኮት የዓለም የክለቦች ዋንጫ ከመጀመሩም በፊት ይጠናቀቃል የተባለ ግን ከዛ በኋላ መጠናቀቁ የማይቀር እንደሆነ እየተመለከትን ያለ ነው። በማንቸስተር ዩናይትድ በኩልም አዲስ ነገር አለ። እንግዲህ ይሄ የክረምት የዝውውር መስኮት ትልልቅ ዝውውሮችን እያስተናገደ ነው። ሞቅ ባለ መንገድም ቀጥሏል። የተፈጸሙ አሉ፣ ሊፈጸሙ የተቃረቡ እንዲሁ ደግሞ ብዙ የተባለላቸውም አሉና እነሱ እንመለከታለን። ሊጠናቀቁ የተቃረቡ ትልልቅ ዝውውሮች ላይ እናተኩራለን። አርሰናል እንግዲህ በሮድሪጎ ላይ ባለው ፍላጎት አዲስ መልክ እየያዘ ነው። በኖኒ ማድዌኬም ጉዳይ እየተነጋገረ ነው ተብሏል። ለክሪስቲያን ሞስኬራ ጥያቄ ማቅረቡ የሚታወስ ነው። ኤቤሬቺ ኤዜን ማስፈረም ይፈልጋል አርሰናል። ኬፓ አሪዛባላጋን ተከትለው ደግሞ ክሪስቲያን ኖርጋርድ እና ማርቲን ዙቢሜንዲ በይፋ ለማስተዋወቅ እየተዘጋጀ ነው የሚገኘው አርሰናል። ቼልሲ ከባርሴሎናው አማካይ ማርክ ካሳዶ ጋር ስሙ ተያይዟል። ቡድኑ እንግዲህ አስቀድሞም ጆዋ ፔድሮን አግኝቷል። የጄሚ ጊትንስ ፊርማን ለማግኘት እየተዘጋጀ ነው ያለው። ማንቸስተር ዩናይትድ በቪክቶር ዮኬሬሽ ዝውውር ላይ ያው ጉዳዩን እንግዲህ ታውቁታላችሁ። አሁን ደግሞ ሩጫውን መሸነፉን በማመንና በመቀበል አሁን ፊቱን ወደ ኦሊ ዋትኪንስ አዙሯል። የብሪያን ኤምቤሞ ነገር በዚህ ሳምንት ጠቅልሎ እንደሚፈጸምም ይጠበቃል። የማርከስ ራሽፎርድ ነገር የወደፊቱ እስካሁን ቁርጡ አለየም። በእርግጠኝነት ግን የማንቸስተር ዩናይትድ እህል ውሃው ያበቃ ይመስላል። ነገር ግን ቀጣይ መዳረሻ የትኛው ነው የሚለው ጥያቄ ነው። ሊቨርፑል በደንብ በዚህ የዝውውር መስኮት ከሚሳተፉ ክለቦች በዋናነት ይጠቀሳል። ትልልቅ ዝውውሮችንም ፈጽሟል። አሁን ደግሞ በማርክ ጊዩ ላይ ያለው ፍላጎት ጨምሯል። በሁጎ ኢኪቲኬ ጉዳይ አቅጣጫ ቀይሯል እየተባለ ነው። ቶተንሃም እንግዲህ ለሞሐመድ ኩዱስ ያቀረበው ጥያቄ በዌስትሃም ውድቅ ከተደረገበት በኋላ ሁለተኛ ጥያቄ ለማቅረብ አቅዷል። ኮታ ታይካን ግን አስፈርመዋል። ይሄንን ተጫዋች ወጣት ተጫዋች ነው። ከተጫዋቾች ዝውውር ውጪ ደግሞ ስንወጣ የቀድሞ የማንቸስተር ዩናይትድ ተከላካይ ጋብሪኤል ሄንዜን ታስታውሱታላችሁ። የአርሰናልን coaching staff ሊቀላቀል ነው። እነዚህን ጉዳዮች እንግዲህ በዝርዝር እንመለከታቸዋለን። እንደውም ከተጫዋቾቹ ለምን የአሰልጣኙን አናስቀድምም? ከዚሁ ለመጀመሪያ ያክል የአርሰናሉ አሰልጣኝ ሚኬል አርቴታ ምክትል አሰልጣኙ እንግዲህ ካርሎስ ኩዌስታ እንደነበር ይታወቃል። አሁን የፓርማ አሰልጣኝ ሆኗል። ከአርሰናል ጋር ከተለያየ በኋላ እንግዲህ backroom staff ኡ ላይ ተጨማሪ ባለሙያዎችን ለማምጣት ትኩረት እያደረገ ነበር አርሰናል። እንግዲህ አርቴታ አሁን ሄንዜን መርጧል ማለት ነው። እንግዲህ ሄንዜን ግን የሚያውቀው ገና በታዳጊነቱ ነው። ለፔዤ ተጫውተዋል ከ10 ዓመታት በፊት ማለት ነው እና አብረው በተጫወቱ ጊዜ ያን ያውቀዋል። የአርሰናሉ አሰልጣኝ ሚኬል አርቴታ ሄንዜን ሲገልጸው የሚያነሳሳ መንፈስ ያለው ይለዋል። እንግዲህ ሄንዜ የቅድመ ውድድር ዘመን ከመጀመሪያቸው በፊት በሰዓቱ ክለቡን እንደሚቀላቀል ነው የሚጠበቀው። ማውሪሲዮ ፖቸቲኖ እና ጋብሪኤል ሄንዜ በፔዤ ቆይታዬ ሁለቱም ከጎኔ ነበሩ። በ professional ሕይወቴ ደግሞ መንገዴን እንዳስተካከል ይመሩኝ ነበር። በሁሉም ጨዋታዎች እንዴት መረዳት እንዳለብኝ፣ እንዴት መጫወት እንዳለብኝ ሁሌም ከጎኔ ሆነው ሲያግዙኝ ነበር ይላል። እነዚህን ሁለት ሰዎች አርቴታ ከሁለቱ ጋር በነበረው ጊዜ የገለጸበት መንገድ ነው። ሄንዜ እንግዲህ የአሰልጣኝነት ታሪክ አለው። ነገር ግን November 2023 ላይ ከአርጀንቲናው ክለብ ኒውልስ ኦልድ ቦይስ ጋር ከተለያየ በኋላ ያለ ስራ ቆይቷል። አሁን ደግሞ ወደ አርሰናል ሊመጣ ነው። የ47 ዓመቱ ሄንዜ የአርሰናልን backroom staff እንደሚቀላቀል ስሙ ከክለቡ ጋር የተያያዘው አሁን አይደለም፣ ከአመት በፊት ነበረ። እንግዲህ አሁን ደግሞ ከአመት በኋላ ይሄ ሰው ወደ አርሰናል እንደሚመጣ እየተጠበቀ ነው። ሄንዜ እንግዲህ አስደሳች የተጫዋችነት ጊዜ አሳልፏል። በፔዤ ለ3 ዓመታት ከተጫወተ በኋላ ወደ ፕሪሚየር ሊጉ ማንቸስተር ዩናይትድ ክለብ መጥቶ በዛም ጥሩ ጊዜ አሳልፏል። ከዛ በኋላ ደግሞ ለስፔኑ ታላቅ ክለብ ሪያል ማድሪድም ተጫውቷል። እንግዲህ የቀድሞ left back ለአርጀንቲና ብሔራዊ ቡድንም 72 ጊዜ ተጫውቷል። በ2004 የኦሎምፒክ gold ንም አሸንፏል ሄንዜ። አሁን በአርሰናል እንግዲህ አርቴታ ለአመታት ከብዙ የ backroom staff ጋር ቆይቷል እና የኔ ከሚላቸው ሰዎች ጋር በጣም ብዙ አመትን አሳልፈዋል በአርሰናል። አልበርት ስታቨንቤዥ የተባለው የግብ ጠባቂ አሰልጣኝ፣ እንደዚሁ ደግሞ ኢኛኪ ካኛ እንዲሁ የግብ ጠባቂ አሰልጣኝ ነው እሱ። የ set piece አሰልጣኙ ደግሞ ሁላችንም እንደምናውቀው አርሰናል በተጠናቀቀው የውድድር ዘመን ከቆሙ ኳሶች ጎሎቹን ያስቆጥራል፣ ሲከላከልም ጥሩ እንደነበር እናስታውሳለን። እና ከዚህ ብቃት ጀርባ ያለው ሰው ኒኮላ ሆቨር ነበር እና ደግሞ የ first team coach ሚጌል ሞሊናም አብሮ የያዘ ነው ይሄ የ backroom staff። እነዚህ ሁሉም በተጠናቀቀው የውድድር ዘመን አዲስ ውል ፈርመዋል። በ2027 የሚኬል አርቴታ ውል እስከሚያበቃበት ድረስ ጊዜ አብረው ለመቆየት ነው እንግዲህ ይሄንን ውል የፈረሙት። አንዳንድ የአርሰናል ተጫዋቾች አሁን ዝግጅት ጀምረዋል በስፔን። መድፈኞቹ እንግዲህ በዚህ ወር ሙሉ በሙሉ ወደ ልምምድ ይመለሳሉ ተብሎ ነው የሚጠበቀው። በዋናነት በሲንጋፖር እና ሆንግ ኮንግ ለሚኖራቸው ጉዞ ማለት ነው። July 19 ወደ ሲንጋፖር ይጓዛል አርሰናል። በዚያም ሁለት ጨዋታዎችን ያደርጋል። ከኤሲ ሚላን እና ኒውካስል ጋር ነው የሚጫወተው። July 31 ደግሞ ከስፐርስ ጋር ለሚያደርገው ጨዋታ ወደ ሆንግ ኮንግ እንደሚያመራ ይጠበቃል። ከዚህ ሁሉ በፊት ግን ጋብሪኤል ሄንዜ የ backroom staff ኡን እንደሚቀላቀል ነው የሚጠበቀው። ቪክቶር ዮኬሬሽ እንግዲህ በአርሰናል deal ተስማምቷል እየተባለ ነው። እንዲህ ያሉ በርከት ያሉ ዘገባዎችን እየሰማን ነው ዛሬ። ጎል አምራቹ ስዊድናዊ እንግዲህ በዚህ የዝውውር መስኮት የሚኬል አርቴታ ዋና ኢላማ ከሆኑ ተጫዋቾች አንዱ ነው ከቤንያሚን ሼሽኮ ጋር። በዮኬሬሽ ጉዳይ አካሄዱ ላይ አርሰናል መዘግየቱ የታወቀ ነው። በሼሽኮ ላይም ቢሆን በተመሳሳይ ነው ይሄ እየሆነ ያለው። ዮኬሬሽ እንግዲህ በማን ዩናይትድ ይፈለጋል። ከክለቡም ስፖርቲንግ ጋር ለመለያየት አሁን ከጫፍ ደርሷል። ግን ደግሞ የሚለያይበት መንገድ ሰላማዊ አይመስልም። በሚታየው ነገር መራራና እንዲሁ ብዙ ውዥንብሮች ያሉበት ነው። ሪፖርቶች እንደሚሉት በመርህ ደረጃ ከአርሰናል ጋር ስምምነት ላይ ደርሷል። እስከ 2030 በሚያቆይ የ5 ዓመታት ውል ነው ተስማምቷል የተባለው። ከአርሰናል ጋር የተያዘው ሌላኛው ጉዳይ ግን የሮድሪጎ ነገር ነው። እንግዲህ ሮድሪጎ ከአርሰናል ጋር ስሙ ቢያዝም ሪያል ማድሪድ ግን ተጫዋቹ ክለቡን እንዲለቅ ሙሉ ፍላጎት የለውም። በዓለም የክለቦች ዋንጫ የቡድኑ አባል እንደሆነ ይታወቃል። እና ደግሞ አርሰናል ግራ ማጥቃቱን ለመሙላት የሚፈልገው ተጫዋች ነው ሮድሪጎ። እና ይሄ ተጫዋች በሳንቲያጎ ቤርናቢው ይሄ ሚና የለውም። ያው በቀኝ እንደሚጫወት እናውቃለን። በግራ አስቀድሞ ቪኒ ጁኒዮር ያለበት ነው። ደግሞ በዚህ ላይ ኪሊያን ኤምባፔም ተጨምሯል እና በዛ ሚና አላየነውም። አርሰናል ግን አሁን የግራ ማጥቃቱን ለመሙላት በጣም የሚፈልገው ተጫዋች ነው እና ከተሳካ ጥሩ ዝውውርም የሚሆን ይመስላል። ባለፉት 24 ሰዓታት እንግዲህ ስሙ ከፔዤ ጋርም ተያይዟል ሮድሪጎ። ሎስ ብላንኮስ እንግዲህ ከሮድሪጎ ዝውውር 70 ሚሊዮን ፓውንድ ድረስ ነው እንደሚጠብቅ የተገለጸው። ሌላው የአርሰናል ጉዳይ የዚህ የክርስቲያን ሞስኬራ ጉዳይ ነው። ተጫዋቹ እንግዲህ አርሰናል ለመቀላቀል ይፈልጋል። ዜናውን ካለፈው ሳምንት ጀምሮ ስንሰማው ቆይተናል። አርሰናል የቫሌንሲያውን highly rated ወጣት ተከላካይ ማሳደድ ላይ እንዳለ ይታወቃል። 12.1 ሚሊዮን ፓውንድ በሆነ መነሻ ዋጋ ነው። ነገር ግን የላሊጋው ክለብ ውድቅ እንዳደረገው ተሰምቷል። ይህንን ዋጋ በዚህ ሳምንት አርሰናል በተሻለ offer እስከ 17.2 ሚሊዮን ፓውንድ ይዞ እንደሚቀርብ ሲጠበቅ ነበር። ቫሌንሺያ እንግዲህ ለተጫዋቹ አዲስ የ3 ዓመታት ውል ቢያቀርብም ሞስኬራ ግን የዝውውር ጥያቄ እንዳነሳ ተዘግቧል። ወደ አርሰናል መሄድ እንደሚፈልግ። ለነገሩ የተጫዋቹ ፈላጊ አርሰናል ብቻ አይደለም፣ ኢንተር ሚላንም ከ21 ዓመቱ የመሀል ተከላካይ ጋር ስሙ ለረጅም ጊዜ ተያይዞ ቆይቷል። የአርሰናልን ጉዳይ እዚህ ጋር እናብቃና ወደ ሌሎች ጉዳዮች እናምራ። ቼልሲን እናንሳ። ቼልሲ መቼም በዚህ የዝውውር መስኮት በጣም የሚገራርሙ ተጫዋቾችን እያገኘ ነው።
የፊት መስመሩን በደንብ እያጠናከረ ነው። አሁን ደግሞ ያልተጠበቀ ጥያቄ አቅርቧል ለሪያል ማድሪዱ ጎንሳሎ ጋርሲያ። ይሄ ወጣት በጣም አስደናቂ ተሰጥኦ እንዳለው ሁላችንም እየተመለከትን ነው። ሰማያዊዎቹ በዚህ የዝውውር መስኮት የፊት መስመራቸውን በሚገባ እያጠናከሩ እንደሆነ ተመልክተናል። ጆዋው ፔድሮን አስፈርመዋል። ሊያም ዴላፕ እንደዚሁ በቡድኑ ጨዋታ ጀምሯል። ጄሚ ጊትንስ እንደሚከተላቸው ይጠበቃል። ነገር ግን አሰልጣኙ ኤንሶ ማሬስካ አሁንም ማጥቃት ላይ ተጫዋቾችን መጨመር ይፈልጋሉ። ከወደ ስፔን እንደወጣ ዘገባ ቼልሲ ጋርሲያን ለማግኘት እንግዲህ ድንገት ሳይጠበቅ 34 ሚሊዮን ፓውንድ ይዞ ሪያል ማድሪድ ደርሷል እየተባለ ነው የሚገኘው። እንግዲህ በዓለም የክለቦች ዋንጫ ዩቬንቱስ ላይ የአሸናፊነት ጎል ላስቆጠረው የ21 ዓመቱ ወጣት ማለት ነው። ይሄ በቼልሲ በኩል ያልተጠበቀ የዝውውር ጥያቄ ነው ተብሏል። እንዲሁ ስሙ ደግሞ ከባርሴሎና ወጣት ማርክ ካዛዶ ጋር ተያይዟል። ቼልሲ እንግዲህ ላለፉት ሁለት የዝውውር መስኮቶች ተጫዋቹን ለማግኘት ጥረት አድርጓል። ይሄ የመጀመሪያው አይደለም፣ ግን አልተሳካም። አሁን ደግሞ እንደገና ለሶስተኛ ጊዜ የተጫዋቹ ፈላጊ ሆኗል። ምናልባትም third time lucky ይሆን እንደሆነ ያንንም ለማየት ነው። ባርሴሎናም እስከ 25 ሚሊዮን ፓውንድ ከተጫዋቹ ሽያጭ የሚያገኝ ከሆነ ጥያቄውን እንደሚቀበለው ይጠበቃል። በቼልሲ በኩል ወደ ማንቸስተር ዩናይትድ እናምራና የኦሌ ዋትኪንስን ጉዳይ እናንሳ። ከኦሌ ዋትኪንስ ጋር ንግግር ጀምሯል ተብሏል። ማንቸስተር ዩናይትድ ሬድ ዴቪልስ እንግዲህ ሊያም ዴላፕን በቼልሲ ከተነጠቀ በኋላ፣ በቼልሲ ከተቀደመ በኋላ አሁን ደግሞ በገበያው ወደ ሌላ አጥቂ ፊቱን አዙሯል። በእርግጥ ማቴዎስ ኩኛን አግኝቷል። የብሪያን ኤምቤሞም ጉዳይ ኦልድትራፎርድ አሁን አይሁን እንጂ ያው መድረሱ እንደማይቀር የጊዜ ጉዳይ ብቻ እንደሆነ መናገር ይቻላል። በቪክቶር ዮኬሬሽ ላይም ከፍተኛ ፍላጎት ነበረው። አሁን ግን እሱን ለማግኘት የሚደረገውን ሩጫ መሸነፉን በማመን እና በመቀበል ከዛ ይልቅ አሁን ፍላጎታቸውን በአስተን ቪላውና የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋቹ ኦሊ ዋትኪንስ ላይ አድርገዋል። የማያስተማምን ወይም ጊዜያዊ ቢሆንም ንግግር መጀመሩን ግን ብዙዎች እየዘገቡት ነው። ነገሩን እንዳያስተማምን ያደረገው ደግሞ ተጫዋቹ ላይ የተለጠፈው price tag ነው። 60 ሚሊዮን ፓውንድ ድረስ ነው የተጠየቀበት ይሄ ተጫዋች። ማንቸስተር ዩናይትድ ደግሞ ይህንን ገንዘብ ለመክፈል ፍቃደኛ አይደለም እና ወደፊት የሚያድግ ስምምነት ካለ እሱን እንመለከታለን። የብሪያን ኤምቤሞም ጉዳይ በዚህ ሳምንት እንደሚፈጸም ይጠበቃል። ብዙ ሲወራለት የቆየው ይሄ ዝውውር እንግዲህ እንደሚጠቃለል እና መጨረሻውም ይሄ ሳምንት እንደሚሆን ነው በብዙ እየተወራ ያለው። ማንቸስተር ዩናይትድ የማቴዎስ ኩኛን ዝውውር ካጠናቀቀ ጀምሮ እንግዲህ ብሪያን ኤምቤሞ እንደሚከተል በጣም በብዙ ስንሰማ ቆይተናል። ከሱ በኋላ የሚፈጸመውም ዝውውር የዚህን ያህል ጊዜ ርቀት እንደማይኖረው ወይም መዘግየት እንደማይኖረውም ተጠብቆ ነበር። ማንቸስተር ዩናይትድ በኤምቤሞ ላይ የሁለት ጊዜ ጥያቄ አቅርበዋል። በብሬንትፈርድ ውድቅ ተደረገበት እንጂ ይሄም የሆነው በዋጋው ምክንያት ነው። አሁን ለሶስተኛ ጊዜ ይዞ የቀረበው ዋጋ 65 ሚሊዮን ፓውንድ አካባቢ ነው። ለጥያቄው መልስ የሚያገኝበት እንደሚሆንም ይጠበቃል ይሄ ጉዳይ እና የኤምቤሞ ነገር በዚህ ሳምንት መጨረሻ እንደሚጠቃለል ነው የሚጠበቀው። ሌላኛው የሰሞኑ አነጋጋሪ ጉዳይ የዚህ የኒኮ ዊሊያምስ እና የባርሴሎና ጉዳይ ነው። ኒኮ ዊሊያምስ ወደ ባርሴሎና የሚያደርገው ዝውውር ለምን አልተሳካም የሚለውን ነገር አጠር አድርገን እንመልከት። ካስታወሳችሁ ያኔ በአመታዊ ስብሰባው ላይ ባርሴሎና ከውድድር አመቱ መጠናቀቅ በኋላ ሁሌም የሚያደርገው መደበኛ ስብሰባ አለው እና እዛ ስብሰባ ላይ ፕሬዚዳንቱ ሁዋን ላፖርታ exciting የሆነ ዜና አለን ብለው ነበረ የኒኮ ዊሊያምስን መምጣት ለመናገር ሲፈልጉ እና እንደሚፈጸምም እየተጠበቀ ነበር። አሁን እንግዲህ ኒኮ ዊሊያምስ ወደ ባርሴሎና የሚያደርገው ዝውውር እንደተጠበቀው ሳይሆን ከጥቅም ውጭ ሆኗል ማለት ይቻላል፣ ወይም ያልተሳካ ነው ማለት ይቻላል። ምክንያቱ ደግሞ ተጫዋቹ በሚፈርመው ውል exit clause እንዲኖረው ይጠብቃል፣ ወይም ያ እንዲካተትለት እንዲገባ ይፈልጋል ውሉ ላይ። እንግዲህ ይሄ ማለት exit clause ተጫዋቹ ለባርሴሎና ከፈረመ በኋላ ውሉ ሳይጠናቀቅ ወይም ሳያበቃ ኮንትራቱን terminate ማድረግ የሚያስችለው ነው፣ ወይም ደግሞ ውሉን ማቋረጥ ቢፈልግ ያ እንዲሆን የሚያስችለው ነው እና በውሉ ላይ አሁን ይሄ እንዲካተት ይፈልግ ነበረ። ይሄ ሀሳብ ግን በባርሴሎና ተቀባይነት አላገኘም። ግን ከባርሴሎና ጋር በሚያስረው ውል ይሄ exit rule እንዲጠቃለልለት ይፈልግ ነበረ። ግን ሀሳቡን አልተቀበሉትም ባርሰሎናዎች። ምክንያቱም ሳይመዘግቡት ሊጫወቱ ስለሚችሉ ነው እሱ ይሄንን የፈለገው። ምናልባትም ያ ከሆነ የሚል ስጋት ስለነበረው ነው። የካታሎኑ ክለብ ግን ባርሰሎና ይሄንን ጉዳይ አልተቀበለውም። ይሄ በውሉ ላይ እንዲካተትም አልፈቀደም። ቁልፍ በሆኑ personal terms ላይ በቃል ደረጃ ተስማምተው ነበር። ውሉ ግን ከመሆኑ ወይም ከመፈጸም የፈረሰው የ22 ዓመቱ ተጫዋች ወኪል ጥያቄውን ባነሳ ጊዜና የባርሴሎናው sporting director ዴኮ ደግሞ ሀሳቡን እንደማይቀበሉት በተናገሩ ጊዜ ነው። እንግዲህ በዳኒ ኦልሞ ላይ የሆነውን ታስታውሳላችሁ መቼም በባለፈው ጊዜ። የዊሊያምስ ካምፕ የሚለው እንግዲህ በባርሰሎና ተመዝግቦ August 20 ለመጫወት ብቁ እንደሚሆን ዋስትና ይፈልጋል እና ያንን ዋስትና እንፈልጋለን ነው የሚሉት በዊሊያምስ side ያሉት። ባርሰሎና ደግሞ በቅርብ ዓመታት እንግዲህ ሊጉ በተጀመረ ጊዜ አዳዲስ ተጫዋቾችን ለመመዝገብ እየተቸገረ ነው እና የኦልሞ እንዳውም መጨረሻ ላይ ተሳካና በቡድኑ ተካተተ እንጂ አሁንም የዊሊያምስ ጉዳይ እንደዛ አጠራጣሪ እንዳይሆን ዋስትና ይፈልጋሉ። ስለዚህ የዚህ የ exit clause በውሉ ላይ እንዲካተትላቸው ይፈልጋሉ። ግን ባርሰሎና ያንን ለማድረግ ፈቃደኛ አልሆነም። አሁን እንግዲህ የዊሊያምስ ውሳኔ በ10 ዓመታት ውል በዚያው በአትሌቲክ ክለብ መቆየት ነው። ከፍተኛ release clause ም ያለው ነው። እንግዲህ ይሄ ዜና አብዛኞቹን የባርሴሎና ተጫዋቾች አስደንግጧል። አንዳንዶቹ ደግሞ በክለብ ውስጥ ያሉት የዊሊያምስ የቅርብ ጓደኞች ናቸውና እንደሚመጣ በጣም እርግጠኞች ነበሩ። የላሚን ያማል ጥብቅ ጓደኝነት እንዳላቸው ይታወቃል ከዚህ ተጫዋች ጋር። ነገሩ እንግዲህ የተገለባበጠበት ወይም አቅጣጫ የቀየረበት መንገድ dramatic ነው ማለት ይቻላል። ምክንያቱም በብዙ ወደ ባርሰሎና እንደሚገባ ተጠብቆ ነበረ። የባርሰሎናው ፕሬዚዳንት ዦዋን ላፖርታ እንግዲህ exciting ያሉት ዜና ገና ሳይፈጸም ግን ደግሞ እንደሚፈጸም እርግጠኛ በነበሩት ጊዜ ያንን ያሉበትም ነበረ። ዊሊያምስ ራሱ በቃለ ምልልሶቹ ባርሰሎናን የመቀላቀል ፍላጎት እንዳለው እና ሊፈጸምም እንደሚችል ደጋግሞ ሲናገር ቆይቷል። እስካለፈው ረቡዕ ድረስ እንደውም የባርሴሎና ቦርድ አባላት ነገሩ እንደሚፈጸም በጣም በራስ መተማመን ሲያወሩ ነበር። ቢሆንም ግን ተሳስተው ነበር ማለት ይቻላል። አሁን ባለው ሁኔታ ሐሙስ ምሽት ዊሊያምስ ወደ ቢልባኦ ተመልሷል። ከባርሴሎና ጋር ያለውም ነገር በዚህ መንገድ እንግዲህ ላይሳካ እንደሚችል ተገልጿል። የመጨረሻ ጉዳይ አድርገው ለማንሳት ወደ እንግሊዝ ፕሪሚየር ሊግ እንመለስና የካይ ዎከርን ጉዳይ እናንሳ። ካይ ዎከር ወደ በርንሊ ሊዘዋወር ከጫፍ ደርሷል። እንግሊዛዊ ተከላካይ ካይ ዎከር እንግዲህ ለ8 ዓመታት በማንቸስተር ሲቲ ከቆየ በኋላ በ2 ዓመታት ውል በርንሊን ሊቀላቀል ከጫፍ ደርሷል። ወደ ፕሪሚየር ሊጉ የመጣው በርንሊ በዝውውሩ በመጠን በመጠን ወጪዎችን እያወጣ ነው። ያው እንግዲህ አሁን በፕሪሚየር ሊግ መሳተፍ ከቻምፒየንሺፑ የተሻለ ጥራት ስለሚፈልግ አሁንም ቡድኑን ለማጠናከር ጥረት እያደረገ ነው። ዎከርም እንግዲህ በ2 ዓመታት ውል በአንድ ዓመት የማራዘም option ያለው ማለት ነው ክለቡን ለመቀላቀል ተዘጋጅቷል። ካይ ዎከር እንግዲህ በበርንሊ ከምንጊዜም ከፍተኛ ተከፋዮች አንዱ እንደሚሆንና ማንቸስተር ሲቲም ትንሽ ገንዘብ ወደ ኪሱ እንደሚከት ይጠበቃል፣ እስከ 5 ሚሊዮን ፓውንድ። የ35 ዓመቱ ዎከር እንግዲህ ወደ ተርፍ ሙር የሚያደርገው ዝውውር የመጣው ኤሲ ሚላን በውሰት እንደቆየ ይታወቃል። ከማንቸስተር ሲቲ በኋላ ወደ ኤሲ ሚላን በውሰት ተሰጥቶ ነበር እና በዛው በኤሲ ሚላን የውሰት ውል አሳልፏል። ነገር ግን ክለቡ የጣሊያኑ ክለብ ኤሲ ሚላን ውሉን ቋሚ ለማድረግ አለመፍቀዱን ተከትሎ ነው አሁን እንግዲህ የ35 ዓመቱ ካይ ዎከር ወደ ተርፍ ሙር ዝውውር የሚያደርገው። ዎከር በማንቸስተር ሲቲ ለ8 ዓመታት ቆይቷል። በድንቅ ብቃትም የተገለጠባቸው ጊዜዎች ነበሩ። ግን ደግሞ ከዛ በኋላ እንደዚሁ በእድሜ ምክንያት እና በአቋም መውረድም በተጠበቀው መጠን ሳይሆን ቀርቷል። ለ8 ዓመታት በቆየባቸው ጊዜያት ግን ስድስት ጊዜ የፕሪሚየር ሊግ ዋንጫዎችን አሸንፏል። የቻምፒየንስ ሊግ ዋንጫንም አንስቷል። በ2023 የ treble አካልም እንደነበረ ይታወሳል። ይሄ ተጫዋች የቀኝ መስመሩ ተከላካይ እንግዲህ ከበርንሊው አሰልጣኝ ስኮት ፓርከር ጋር መልሶ ይዋሃዳል። እነዚህ ሁለት ሰዎች እንግዲህ በቶተንሃም ሆትስፐር አብረው እንደተጫወቱ እናስታውሳለን። ከዛ ስኮት ፓርከር እንግዲህ ወደ አሰልጣኝነት መጣ። በጣም የሚደንቅ የጨዋታን ጊዜ ደግሞ በማንቸስተር ሲቲ ያሳለፈው ካይ ዎከር፣ አሁን እነዚህ ሁለት ሰዎች በተርፍ ሙር ይገናኛሉ በአሰልጣኝና በተጫዋችነት።